ራሱን የቤኒሻንጉል ሕዝቦች ነጻነት ንቅናቄ ብሎ የሚጠራው የሽምቅ ቡድን 21 አባላቱን በሁለት ዙር በማንቀሳቀስ ነው በታላቁ የህዳሴ ግድብ ላይ ጥቃት ሊፈጽም የነበረው። የሽምቅ ቡድኑ አባላት ከኤርትራ ተነስተው በሱዳን በኩል አድርገው ቤኒሻንጉል ጉሙዝ ክልል ከገቡ በኋላ በመንጌ ወረዳ ለመሰባሰብ በማቅናት ላይ ሳሉ የኢትዮጵያ የጸጥታ ኃይሎች በወሰዱት እርምጃ ሊደመሰሱ ችለዋል ነው የተባለው።
ግንባታው እንዲቆምና ግንባታው አካባቢ የተረጋጋ ሰላም እንዳይኖር ሁከት ፈጥሮ ተደጋጋሚ የፈንጂም ፍንዳታ ጭምር እንዲከሰት ከመፈለግ አኳያ እነዚህ የጸረ ሰላም ኃይሎች ገብተዋል። ይሄ ጸረ ሰላም በአንደኛ ዙር ሲገባ የአካባቢው ማህበረሰብና የአካባቢውን ጸጥታ ኃይል በማስተሳሰር እነዚህ ጸረ ሰላም ኃይሎች ከገቡበት አድኖ የመውጣትና የመደምሰስ የጸጥታ አካላት ድርሻ ነው በመረጃችን ለማመላከት የምንሞክረው።
በኢፌዴሪ መከላከያ ሰራዊትና በክልሉ ልዩ የፖሊስ ኃይል ጥምረት አማካኝነት በተወሰደው የጸረ ሽምቅ መቆጣጠር ስምሪት 16ቱ ሲማረኩ ሁለቱ ቆስሏል፣ ሶስቱ ደግሞ በተኩስ ልውውጥ ወቅት መሞታቸው ተገልጿል።
ይዞ የገቡትን የጸረ ተሽከርካሪ ፈንጅ ሶስት ሙሉ በሙሉ በቁጥጥር ስር ያዋልን መሆኑና የተለያዩ ከባድ የጦር መሳሪያ በተለይ ላውንቸር፣ እነዚህም ቁምላ የሚባሉና ሌሎች መሳሪያዎችም ጭምር በቁጥጥር ስር ያዋልንበት ሁኔታዎች ናቸው ያሉ።
አሁን ተማርኳል የተባሉ ሰዎች በሶስት መልኩ ከፍለን ብናያቸው ህዝብ የያዛቸው አለ፣ የሚሊሻ ክፍሉ የያዘው አለ፣ መከላከያ ሰራዊት የያዘው አለ፣ ፖሊስ እና የጸረ ሽምቁ የያዙት አለ። በጋራ ነው የሰራ ነው ማለት ይቻላል።
በቁጥጥር ስር ከሚገኙት መካከል ሰባቱ የሽምቅ ቡድኑ አባላት ወደ ሱዳን ለማምለጥ ሲሞክሩ በሱዳን መንግስት በቁጥጥር ስር ውለው ተላልፈው የተሰጡ ናቸው።
እነዚህ ጸረ ሰላም ሲገኙ አሳልፎ መስጠት ላይ ያተኮረ ነው የጋራ እቅዳችን ከሱዳን ጋር ያለን። በዚሁ መሰረት በስምምነቱ መሰረት እነዚህ የተያዙ ሰዎች ወደ ሰባት የሚሆን የጸረ ሰላም ኃይል ለኢትዮጵያ ወይ ደግሞ ለቤንሻንጉል ጉሙዝ በአካል በማምጣት አስረክቦልናል።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ጥቃት ሙከራው በህዳሴ ግድብ ግንባታውም ይሁን በክልሉ የልማት እንቅስቃሴ ላይ ምንም አይነት ተጽዕኖ እንደማያሳድርና ድርጊቱን የክልሉ ህዝብና መንግስት እንደሚያወግዘው ተናግሯል።
አጠቃላይ የክልሉ ህዝብ ትምህርት የወሰደበትና አሁን የገባውን ለጥቃት ለማድረስ ሙከራ ያደረገውን ኃይል ህዝቡ በጸጥታ ጎን፣ ህዝቡ በራሱ ጥረት ያን ያክል አደጋ ሳያደርሱ በእጅ በቁጥጥር ስር የዋሉበት ሁኔታ ነው ያለው። ስለዚህ አሁንም በስራዎቻችን ላይ፣ በህዝቡ በዕለት ተዕለት እንቅስቃሴ ላይ፣ በሌሎችም ጉዳዮች ላይ ተጽዕኖ እየፈጠረ አይደለም።
የሽምቅ ቡድኑ አባላት ቀደም ሲል ተመሳሳይ ጥቃቶችን ለመፈጸም ሲሞክር በህዝብና በጸጥታ ኃይሉ ትብብር ሙከራቸው መክሸፉ የሚታወስ ነው።